ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። ዛሬ ወሳኝ በሆነ መልእክት ነው የመጣሁትኝ። በጣም ማለት እኔ በጣም ስለተናደድኩ ነው ይሄንን ቪዲዮ ራሱ መስራት የፈለግኩትኝ። መስራት አልፈለግኩኝም። አብርሽና ሩታ ዋሽተውናል፣ በድብቅ እንደዚህ ተቀረጡ፣ ይኸውና ለምን ይዋሹናል ምናምን እያላችሁ ብዙዎቻችሁ በቃ እየተሳደባችሁ ነው፣ የሆነ ነገር እያደረጋችሁ ነው። እኔ ግን አንድ የተረዳሁት ነገር ከእናንተ እነዚህ ሰዎች ስራ ነው ቢሰሩ ምን አለበት? እንደ ምቀኝነት ነው የተረዳሁትኝ። እኛም እኮ እናውቃለን ስራ እንደሆነ እናውቃለን። ዝም ብለን እናሽቃብጥ ብለን ነው። ሁሉም አይነገርም፣ ሁሉም እውነት እውነት ነው አይባልም። ምን ችግር አለው? እነዚህ ልጆች ቢያድጉ ቢሰሩ ምንድን ነው ችግሩ? ሌላው ነገር ደግሞ ለምን ይጫወቱብናል? ለምን ይቀልዱብናል? ምንም የቀለዱት ነገር የለም። በቃ አብርሽ የሆነ ቦታ ከፍታ ላይ ስለሆነ ስለቀናችሁበት እሱን ለመጣል ሩታን ለማስጠቆር እንጂ ሌላ ነገር ኖሮ አይደለም እንደዚህ የሚያንገበግባችሁ። ምናልባት አንዳንዶቻችሁ ስጦታ ለአብርሽና ለሩታ ሰጥታችሁ እንደሆነ ያ ስጦታችሁ ይሆናል ያናደዳችሁ። አንድ ነገር ንገራችሁ እዚህ ጋር ለአንድ ሰው የሆነ ነገር ስታደርጉ ከልባችሁ አድርጉ። ከዛ የሆነ ነገር የሆነ ሰዓት ላይ የሆነ ችግር ቢፈጠር አያናድዳችሁም፣ ትዝ ራሱ አይላችሁም። ከልባችሁ ያደረጋችሁት ነገር ማለት ነው። የእውነት ሰውን ስትወዱ ያ ሰው የፈለገው ነገር እንኳን የሆነ ስህተት ቢገኝበት እንደዛ አንቅራችሁ ልትተፉት፣ እንደገና ደግሞ የሆነ የእሱን ጉድ ለማውጣት እንደዛ አትሯሯጡም። የማስመሰል ውዴታ ነው እየታየባችሁ ያላችሁት። እንዳላወቀ አትሁኑ። እውነቴን ነው። የሆነ እንዳላወቀ አትሁኑ። ምንድን ነው የዝን ያክል እንዴ? ምንድን ነው ሰውን እንደዚህ ለመጣል ሆ ብሎ መነሳት? ተው እንጂ የሆነ ውለታ ቢስ አትሁኑ። አንዳንዶቻችሁማ እንደዚህ ዩቲዩብ ላይ በቃ አጋነናችሁት እንዳላወቀ ምናምን ነገር ጠንቅቃችሁ ታውቃላችሁ ስራ እንደሆነ፣ ግን ምንም እንደማያውቅ ሆናችሁ እርግጥ አድርጋችሁ መሳደብ ምን የሚሉት ነው? ውለታ ቢስ አትሁኒ። እያንዳንድሽ አንገትሽን ቀና ያደረግሽው በአብርሽና በሩታ ነው። ቻናልሽን እያንዳንድሽ ከፍ ከፍ ያደረግሽው ውለታችሁን አጣጥማችሁ ዋጥ ታደርጉና መልሳችሁ ያንን ሰው ለማበሻቀጥ ትሮጣላችሁ። ተረጋጉ። እዝጋ ስራ ነው ይስሩ። አብርሽና ሩታ ብቻ ናቸው ድራማ ድራማ የሚሰሩት በኢትዮጵያ መንደር። እስቲ እንነጋገር አሉ የለ እንዴ ስንቶች። ለምንድን ነው ተሰሩም ይስሩ። በቃ አለቀ። በቃ አብርሽ ይሆናል የለ አሁን ከፍታ ላይ ስለሆነ 300,000 ይዞ እንዴት ይዋሸናል፣ እንዴት ይዋሸናል ምናምን ነገር ደግ አደረጉ እንኳን ዋሹ፣ ደስ ይላል። አብርሽና ሩታ ማንንም እንዳሰሙ በቃ ቀጥሉ። የሚያስደስታችሁን ስራ ስሩ፣ አለቀ። ምንም በቃ እኔ እኮ አንድ ነገር እዚህ ጋር እነሱ ውደዱኝ፣ አድንቁኝ፣ ደግፉኝ ብለዋል እንዴ? አላሉም። ሁላችንም በራሳችን ነው የወደድናቸው አይደለ? ሁላችንም በራሳችን መንገድ ነው የተከተልናቸው። ታዲያ ለምንድን ነው እንደዚህ ለስድብ መሞጣሞጥ ቶሎ? እውነት በጣም ያናድዳል እንደዛ አይነት ነገር። የሆነን ሰው እወዳለሁ ብላችሁ ታሽቃብጡና የሆነ time ላይ ደግሞ ያንን ሰው ለመጣል ትሯሯጣላችሁ እና እንደዚህ አይነት ነገር ይደብራል። እውነተኛ ልብ ይኑራችሁ መጀመሪያ ማለት ነው። ሰውን ለመውደድ እውነተኛ ልብ፣ የማይቀያየር ልብ ይስጣችሁ ፈጣሪ። የሰውን ጉድ ለማውጣት መሮጥ፣ እንደዚህ መሯሯጥ፣ ሆቴል ውስጥ አየናቸው ሩታንና አብርሽን ዋሽተውናል፣ ጭፈራ ቤት ቁጭ ብለዋል፣ እየዋሹን ነው። እስማም እኔ አላቅም። ምናልባት እንኳን ታርቀው ሊሆን ይችላል፣ ታርቀውም ሊሆን ይችላል አብሮ እዛ ጋር የተገናኙት። ያንን እንኳን ቆም ብላችሁ አላሰባችሁም። ቶሎ ብላችሁ በቃ የእነሱን ስም ለማጥፋት ነው የተሯሯጣችሁት። የሰውን ስም ለማጥፋት ከምንሮጥ ለስኬት እንሮጥ፣ ለስኬት የሆነ ለመለወጥ ለውጥ ለጎዳና ላይ እንሩጥ። ምንድን ነው እንደዚህ መመቀኘት? ያ ሰው እኮ ነው ህሊናውን ካልወቀሰው፣ አንድ ሰው ውሸት ሲዋሽ ህሊናውን ካልወቀሰው ለራሱ ምን አስጨነቃችሁ እናንተ እንዴ? የእሱ ህሊና ያልወቀሰውን እናንተ ምንድን ነው እዚህ ጋር የምትጨነቁበት እንዴ? ምንድን ነው? እኛ እኮ ገብቶናል ስራ እንደሆነ እናውቃለን እዚህ ጋር። ምክንያቱም አንድ ነገር እንገራችሁ፣ ሩታ ለሰከንድ ከአብርሽ ተለይታ መቀመጥ አትችልም። አብርሽም እንደዛው ለሰከንድ ከሩታ መለየት አይችልም። ሁለቱም በጣም ነው የሚዋደዱት። ሩታ ደግሞ ቅናተኛ ነች፣ በአብርሽ አትደራደርም። ለሰከንድ እሱን ተለይታ የትም ቦታ መቀመጥ አትችልም።
ይሄንን እያወቃችሁ እንኳን የማትረዱ ሰዎች አላችሁ። እነሱ ዋሹን፣ እነሱ እንደዚህ አደረጉን ምናምን ነገር ስራ ነው፣ መረዳት አለባችሁ። ስራ መሆኑን አውቃችሁ ነው፣ አምናችሁበት ነው ያንን ሰው መውደድ ያለባችሁ፣ መከተል ያለባችሁ። እንደዚ አይነት ስራ እንደሚሰራ አውቃችሁ ተተረዳችሁ በኋላ ያን ሰው ደግፉት፣ ተከተሉት። አብርሽና ሩታ ማንንም አትስሙ፣ ስሩ፣ መስራት ያለባችሁን አለቀ። ማንንም እና ወደፊት እንጂ ወደኋላ የለም። ወሬኛ ሁልጊዜም ወሬኛ ነው። እናንተ ግን ስኬታችሁን ለማሳካት ሁልጊዜም ወደፊት። ይህንን ነው ማለት እንፈልገው። እንደዚህ ለሰውን ለመጣል አትሩጡ፣ የሰውንም ጉር ለማውጣት አትሩጡ። ታረቁ። እንደውም አብረው ስላያችኋቸው ደስ ሊላችሁ ይገባ ነበረ። ግን በጣም ታሳፍራላችሁ። ደግሞ በጣም ያሳፈራችሁኝ ወዳጅ ነን ባዮች ናችሁ። እንደዚህ በዚህ ልክ ማለት ነው። ብቻ ይመቻችሁ። እኛ ባህሪያችን እንደዚህ ነው። ይኸው የታወቀ ነው። እኛ ትንሽ ነገር ስናገኝ እኛ አብዛኞቻችን አበሾች የራሳችን የታወቀ ነው፣ ባህሪያችን ነው። በቃ ምንም ማድረግ አይቻልም። እውነት ግን በጣም ታሳፍራላችሁ። ያሳፍራል። እንደዚህ ሰውን ቶሎ ለመጣል ሰው በቃ ለምን ሄደ፣ ለምን ተራመደ፣ ለምን ስኬታማ ሆነ? አብርሽ፣ እኔ የአንተ ስኬት ሁልጊዜም ነው የሚያስደስተኝ። የአብርሽ ብቻ ሳይሆን የጋሼ ልጆች በአጠቃላይ እኔ አላቅም ለምን እንደሆነ ወዳችኋለሁኝ። ለምን ለሰው ክፉ አያስቡም? የሆነ ምቀኛ አይደሉም። የሰውን እድገት ነው የሚፈልጉት። እና በዚህ አጋጣሚ እኔ ይመቹኛል፣ እግዚአብሔርን ነው የምላችሁ። እና ማንንም አትስሙ፣ ሁልጊዜም ወደፊት። ሩታም ቅበጭበት፣ ጥጉም ቅበጭበት፣ ዳኒም ቅበጥበት፣ በጥብጡት። እንዲህ እናንተ ከሌላችሁ መድረኩ ራሱ አይሞቅም። ይህንን ነው ማለት እንፈልገው። የኔ ውድ ቤተሰቦች ሀሳብ አስተያየት ካላችሁ በ comment አስቀምጡ። ይህንን ይመስላል። ስራ መሆኑን እያወቅን ሰውን ለመሳደብ አንሩጥ። መሮጥ ጥሩ አይደለም። መረጋጋት ግን የረጋ ወተት ቅቤ ይወጣል እንደሚባለው ብንረጋጋ ጥሩ ነው። ይህንን ነው ማለት እንፈልገው።